ይህ የምትመለከቱት መንገድ በኦሮሚያ ክልል ባሌ ዞን ጎባ ከተማን ከደሎ መና ወረዳ የሚያገናኝ መንገድ ነው። መንገዱ እንግዲህ እንደምትመለከቱት ተበላሽቷል። በመበላሸቱ ደግሞ ተሳፋሪዎች ለተለያዩ ማህበራዊና ኢኮኖሚያዊ ችግሮች መዳረጋቸውን ነው ለኢቢሲ የተናገሩት።
እኔ መንግስት ሰራተኛ ነኝ። መንገዱ ቢሆን የ3 ቀን እዚህ አላድርም። ስለዚህ ለስራችንም ለኑሯችንም በጣም አስቸጋሪ ነው። 4 ቀን ሆኖ ያው መኪና እያደረ ነው። በፊት ውሎ ገባ ነበር። አሁን ግን ያው እዚህ ቀን በአንድ ቀን የሚገባው 4 ቀን በአምስተኛ ቀናችን እየገባ ነው።
ይሄ cash crop area ነው። አሁን ደሎመና cash crop area ነው። ብዙን ጊዜ ማለት ነው ብዙ ምርት አለ። የሰሊጥ፣ ቡና የሚመረትበት ሀገር ነው። ምርቱ ወደ ላይ ነው የሚወጣው። መንገድ ከሌለ ደግሞ ይሄ ምርት ለዓለም ገበያ መቅረብ አይችልም።
Karaa kana yoo ganama galgala deemnetti ni jennu akkanumatti siqaa agarree.
ይህ መንገድ ሁሌም ስንሄድበት በስቃይ ነው። 3ና 4 ቀን ነው መኪናው ጭቃ ውስጥ ተቀርቅሮ የምንቆመው። ከመኪናው ወርደን እንደገና ድንጋይ ፈልገን ጭቃ ውስጥ እየጣልን በእግር ሄደን ነው ወደ መኪናው የምንገባው። በየዓመቱ ክረምት ሲመጣ እንዲህ አይነት ችግር ነው የሚገጥመን።
በኢትዮጵያ መንገዶች ባለስልጣን ጥገና የሚደረግለት ይህ መንገድ 110 ኪሎ ሜትር ርዝመት ያለው ነው። መንገዱ በየዓመቱ የሚደረግለት የጥገና ስራ ቢኖርም ዘለቄታዊ መፍትሄ ማምጣት ባለመቻሉ የአካባቢው ማህበረሰብ ዘንድ ቅሬታን እየፈጠረ ነው ይላሉ የባሌ ዞን መንገዶች ባለስልጣን ኃላፊ አቶ ተማም ሉጋሞ።
የተወሰነ ጥገና እንደተደረገለት ከዚህ በፊትም አይቼዋለሁ፣ ተደርጎለታልም ነው። ግን በደንብ ባለመሰራቱ ያ መንገድ አሁንም ተበላሽቶ የህብረተሰቡ እንቅስቃሴ ላይ ችግር እየፈጠረ ነው።
መንገዱ የዞኑን ሶስት ወረዳዎች ከማስተሳሰር ባለፈ ነጌሌ ቦረናም የሚደርስ ነው። መንገዱ ታዲያ ብልሽት ከገጠመው ቀናትን ያስቆጠረ ቢሆንም አሁንም መፍትሄ ያለማግኘቱን ታዝበናል።
የ2 ኪሎ ሜትር መንገድ ነው የተበላሸውና ለትራፊክ አስቸጋሪ የሆነው። እሱን ዛሬና ነገ ባሉት መካከል ክፍት እናደርጋለን። በዘላቂነት ግን መደበኛ ጥገናውን አጠናክረን እንቀጥላለን። ወቅታዊ ጥገናውን አጠናክረን እንቀጥላለን። 2010 ችግሩን በዘላቂነት ለመፍታት ያቀረብነው እቅድ ወደ 20 ሚሊዮን ብር ተፈቅዶልናል በካፒታል በጀት። ስለዚህ 40 ኪሎ ሜትር ከባድ ጥገና ለማድረግ almost እንቅስቃሴ ጨርሰን ወደ ትግበራ ምዕራፍ ላይ ነው ያለነው።